ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير الهدي محمد صلى الله عليه وسلم. أما بعد، ወንድምና እህቶቼ፣ ዛሬ ኢንሻአላህ የምንነጋገረው ስለ ትልቅ ነጥብ ነው፣ ግን ብዙ ሰዎች ዘንድ የተረሳ ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ በሐዲስም ላይ የተነገረን፣ ረሱል ሰለላሁ ዐለይሂ ወሰለም በነገሩን ሐዲስ ላይ ስለዚህ ጉዳይ በጣም በሰፊ ተነግሯል። ይህ ጉዳይ ምንድን ነው ብትሉኝ፣ ጓደኛን መምረጥ። አላህ ስብሓነሁ ወተዓላ በቁርአን ላይ ያሰፈረው አንድ ታሪክ አለ። እሱን ተንተርሰን እናወራለን ኢንሻአላህ። ረሱል ሰለላሁ ዐለይሂ ወሰለም ዳዕዋቸውን ከጀመሩ በኋላ ከመካ መኳንንቶች፣ ከቁረይሾች ትልልቅ ሰዎች የሚባሉ መስለም ጀምሮ ነበር። ከነዚህ ከሰለሙት ትልቅ ሰው መካከል ዑቅበተ ቢን አቢ ሙዒጥ የሚባል ትልቅ የመካ መኳንንት ሰው ነበር። ይህ ግለሰብ ሰለመ፣ የእስልምናን ብርሃን አየ፣ ከጨለማ ወጣ። ከዛም በኋላ ጓደኛው ወደ ሰፈር ሂዶ ነበረ። ይህ ጓደኛው ከሰፈር ሲመለስ፣ ከሻም ሲመለስ ዑቅበተ ቢን አቢ ሙዒጥ የሚባለው ግለሰብ እንደሰለመ ሰማ። ያም ግለሰብ ከመካ መኳንንቶች ውስጥ ትልቁ ሰው ነበር። በጣም ታዋቂ ነው። እናም ምን አደረገ? አንተ ለዑቅበተ ቢን አቢ ሙዒጥ ምን አለው? አንተ ከኔ ጋር ካሁን በኋላ ጓደኝነታችን የምንቀጥለው ይህን የእስልምና መንገድ ትተህ ወደ ድሮ ወደ ሽርክና ስትመለስ ነው። በል ከዚህም ብሶ ወደ ሙሐመድ ነው ያለው እሱ ሰለላሁ ዐለይሂ ወሰለም፣ ወደ ሙሐመድ ትሄድና ፊታቸው ላይ ተፍተህ ይህን እስልምና ትተህ ትመጣለህ። እናም ዑቅበተ ቢን አቢ ሙዒጥ የሚባለው ሰውዬ የእስልምናን ብርሃን አላህ ስብሓነሁ ወተዓላ ካሳየው በኋላ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄድና የተባለውን ነገር አደረገ። ረሱልም ሰለላሁ ዐለይሂ ወሰለም ረገሙት፣ ዱዓ አደረጉበት። አላህም ስብሓነሁ ወተዓላ በበድር ጦር ዘመቻ ጊዜ እንዲሞት አደረገው ማለት ነው። አላህ ስብሓነሁ ወተዓላ ስለዚህ ሰውዬ ታሪክ ሲነግረን ምን ይላል? ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኽዝ ፉላነን ኸሊላ ይላል። ያ ወይለታ ወየውመ የዐዱ ዛሊሙ ዐላ የደይህ ይላል። ያ ራሱን በዳይ ዛሊሙ በዳዩ ሰውዬ የውመል ቂያማ ሲመጣ ምን ይላል? ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ። እጆቹን እየነከሰ ዋ ዋ ዋ ምኞቴ የረሱልን የሙሐመድን የመጨረሻውን መልእክተኛ ሰለላሁ ዐለይሂ ወሰለም መንገድ በተከተልኩኝ እያለ ይመጣል። ያ ወይለታ ይላል በመቀጠል፣ ያ ወይለታ ለይተኒ ለም አተኺዝ ፉላንን ኸሊላ፣ ዋ ምኞቴ ያኛውን ጓደኛ ያኛውን ግለሰብ ጓደኛ አድርጌ ባልያዝኩኝ ኖሮ፣ ኡመየተ ቢን ኸለፍን ማለት ነው፣ ከሻም የመጣውን ጓደኛ አድርጌ ባልያዝኩኝ ኖሮ ይላል። እዚህ ጋር ጸጸት ምንም አይሰራም። ስለዚህ ወንድሞች፣ የእኛ ጓደኛ ማን ነው? ቁርአንና ሐዲስ ነው ጓደኛችን ወይስ ልብ ወለዶች ነው? በፍቅር ስም ብለው ከሚጃጃሉ ሰዎች ጋር ነው የምንኖረው የምንውለው ወይንስ አላህን ስብሓነሁ ወተዓላ ወደ ተቅዋ ኢማናችን ቀን በቀን እንዲያድስ እንዲጨምር ከሚያደርጉ ሰዎች ጋር ነው የምንውለው? ወላሂ ራሳችንን ልንፈትሽ ይገባል። የዛን ቀን የውመል ቂያማ ቀን ምኞት ምንም አይሰራም። ወይኔ ያን በሰራሁት ማለት ምንም አይሰራም። ቁጭት ምንም አይሰራም። አሁኑኑ ሰርተን ነው መሄድ አለብን። ጓደኛችንን መምረጥ አለብን። ወዴት ነው ጓደኛችን የሚያመራን? ወደ መስጂድ ነው? ወደ ጠጅ ቤት ነው? ወይንስ ወደ ፑል ቤት ነው? ወይንስ ወደ መስጂድ ነው? ወደ ፈሳድ ወደ ሐራም ቦታ ነው የሚያመራን? ወይንስ ወደ ኸይር እንስራ፣ ሰደቃ እንስጥ፣ መስጂድ እንግባ ነው የሚያመራን ያ ጓደኛ? ኢንሻአላህ አንድ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም አነስ ቢን ማሊክ በዘገበው ሐዲስ ላይ ይህችን ሐዲስ አውርተን እንጨርሳለን። አነስ ቢን ማሊክ በዘገበው ሐዲስ ላይ የሆነ አዕራብ ረሱል ሰለላሁ ዐለይሂ ወሰለም ጋር መጣና መተ ሳዓ አላቸው። ይህ የቂያማ ቀን የሚባለው ጊዜው መቼ ነው? መቼ ነው የሚቆመው አላቸው። አንተ ለዚህ ቀን ምን አዘጋጅተህላት ነው ይህን ጥያቄ የምትጠይቀው አሉት ረሱል ሰለላሁ ዐለይሂ ወሰለም። ከዛን በኋላ ሲጠይቁት ይህን ያክል እንኳን ስራ አለኝ ብዬ አላስብም፣ ነገር ግን አላህና መልእክተኛውን ወዳለሁ አለ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? አልመርኡ መአ መን አሐብ፣ አንድ ግለሰብ ከሚወደው ሰው ጋር ነው የሚቀሰቅሰው አሉት። እንግዲያውንስ ይህ ካለህ ጥሩ ስነ ምግባር ነው፣ ቀጥልበት አሉት። እኛ በልቦቻችን ውስጥ የምንወደው ሰው አንድ ተጫዋች ወይንስ አንድ በአላህ ስብሓነሁ ወተዓላ ላይ መንገድ የታገለ ሰውን ነው የምንወደው በአሁኑ ሰዓት? አንድ ፈሳድ የሚያስፋፋ ሰው ነው የሚወደደው በአሁኑ ሰዓት ወይንስ አንድ ደግሞ የአላህን መንገድ ወደ አላህ መንገድ የሚጠራ ላኢላሃ ኢለላህ በሉ የሚለውን ሰው ነው የሚወደደው በአሁኑ ሰዓት? የአላህን ዲን የሚያስተምረው ሰው ነው የሚወደደው በአሁኑ ሰዓት? ልቦቻችን ውስጥ የምንወዳቸውን ሰው እንመርመን። ወላሂ አልዓዚም ቁጭት በኋላ ላይ ምንም አይጠቅመንም። አልመርኡ መአ መን አሐብ ስለሆነ ማለት ነው። ሁሉም ግለሰብ ከሚወደው ሰው ጋር ነው የሚቀሰቀሰው። ስለዚህ አላህን ልንፈራ ይገባናል። የዛን ቀን ቁጭት ምንም አይጠቅመንም። ስለዚህ ካሁኑም ጓደኞቻችንን እንምረጥ። ኢንሻአላህ የዛሬው መልእክቴ ይህን ይመስላል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.